ከእግሮቼ በታች ነሽ በማለት ትናገራለች። ጽናትም ለመነሳት ስትል ወዴት ወዴት ነው ተቀማጭ ትላታለች። አሁን ደግሞ ቀን ሙሉ ስትሰለጥን ከዋል ምግብ ማን ይሰራል? ምግብ ልስራ ብላ ትነሳለች። Delivery ም አታውቂም፣ በ delivery እናዝዛለን። እኔም የሚገባ አይነት ሰው አይደለውም። ቤቲን አስተምሪያትና እኛ ቀስ በቀስ እንማራለን በማለት ጽናትም ጥላት ትሄዳለች። ኪራም አጋጣሚ መጣና ከመሀላቸው ይቀመጥ። አመሀላቸው ባይቀመጥ ኖሮ ሊደባደቡም ይችላሉ። ሱሲ ምን ሆነሽ ነው ይላታል። እንግዲህ ስድባቸውን ቀጠሉ። ሱሲና ቤቲ ቀወጡት ቤቱን ስድብ። እና አንቺ ከዚህ ቁመን ማውራት ያለብን ሰዎች አይደለንም በማለት እንግዲህ ሱሲ ጉራዋን ትነፋለች ማለት ነው። እንግዲህ ዘራፍ እያልሽ የምትይ ከሆነ እዚሁ በስብሰሽ ነው የምትቀር እያለች ሱሲም ትናገራለች። ስልጣኔ ማለት ለእናንተ ይሄ ከሆነ በሁሉም ሰው መከበር እያለ አቶ ኪራ ይናገራል ማለት ነው። ሁለታቸውም እንግዲህ ቤቱን ሲኦል አደረጉት። ኪራ እሷን ስለተናገርኳት ነው እንደዚህንም ያልከኝ ስትል ኪራ ለምንድን ነው ሰላም የማትሆኑ ሲል ቤቲን ብድግ ታደርግና አንቺ ሳትመጪ እኮ ሰላም ነበር ስትል ኪራ አንቺ ከማን ጋር ተስማምተሽ ታውቂያለሽ በማለት ቤቲ ይናገራታል። ቤቲም መቼም አንቺን ፈልጌሽ እንዳልመጣ ታውቂያለሽ። አዎ ልክ ነሽ። ምክንያቱም በእኔ አይነት ደረጃ ያሉትን ሰዎች እንዳንቺ አይነት ቦዘኔ ሰዎች እኔ ልፈልገኝ አችልም እያለች መናገር ትጀምራለች። ቤቲም እንጂ ከሰዎች አናት ላይ ነው የምትወጪው በማለት አንቺ ነሽ ወይ ስነ ስርዓትን የምታስተምርኝ በማለት ትመልሳለች። አንቺ ቀልበቢስ ስትላት እንግዲህ ቤቲን ቀልበቢስ የሚያስብለው የኔ ነው ወይስ ከሰው ትዳር ላይ መማገጥ የሚባለው ነው ብላ ቤቲም ትመልስላታለች። እኔ የማይፈልገኝን ሰው አስገድጄ አላግባውም ትቼው ነው የሚሄድ በማለት ሱሲም ትመልስላታለች። ባለፈው ከበደ ስለሚባል ሰውዬ ስታወሪ በስልክ የሰማሽ የራሷ አረባት የሰው ታማሰላለች በማለት ቤቲም ትተርታለች። ሱሲም በመናደድ አፍሽን ዝጊ በማለት ትጮህባታለች። ሁለታቸውም ቤቱን በጣም ሲቀወጥ መራዊ ትመጣለች። ሁለታችሁም ከዚህ ውጡልኝ ስትል ሱሲም እናንተ ሴቶች ተረጋጉ፣ ቤቱን ሲኦል አረጋችሁ ስትላቸውም አንቺ አይመለከትሽም በማለት ሱሲም ሁለታቸውን ማባረር ውጡልኝ ትላለች። ቤቲም ዝም በይ አንቺ አይመለከትሽም በማለት ሁለቶቸውም መራዊ ላይ ይጮህባታል። ሱሲም ትመለስና እኔ ነኝ ጥፋተኛ ከሰራተኞች ከመቀመጤ ይሄ እኮ በእኛ ጋር ለሰራተኛ ነው የሚሆን በማለት ጥላቸው ትወጣለች። በሌላ በኩልም ኪራ ወደ ኩሽና ሄድና ጽናት ሲላት አቤት ትለዋለች። ትናንት ምንድነው የተፈጠረ? ምን ተፈጠረ? መልሰሽ እኔን ትጠይቂኛለሽ ይላታል። ድራማ ነው የምን ድራማ ነው የሚሰራው ሲላት አንተ እያለህ ነው አንተ እያለህ ነው አንተ በሌለህበት ስትለው አንቺ ልጅ የህፃን ጨዋታ ነሽ፣ የምትናገር ከሆነ ተናገሪ፣ እሺ አትቆጣ ብላ ትመልስለታለች። እኔ እኮ የድራማውን ደራሲና ካሜራ አማን ስፈልግ ኪራም እንደ መቼ ነው እንደዚህ ቀልድ ያሽ በማለት ህይወቴም ቀልድ ሜዳ ናት፣ አሁን ንገረኝ በማለት ይቆጣባታል። ተረቱንም ምሩን የነገረችኝ ከአንተ ክፍል ውስጥ ቤቲና ሱሲ ተጣልተው ነበር። መጨረሻ ላይ ላገላግል ብገባ ነገሩ ወደ እኔ ነው የዞረ። ወገኛ ላይ ኪራ ማነው ጠቡን የጀመረው? እኔን ከምጠይቅ ሄደህ መራዊን ብጠይቃት አይሻልም? የቤቱን ጸጥታ ከኔ በታች እኮ ኃላፊነቱም ያንቺ ነው በማለት ይጠይቃታል። ከመቼ ወዲህ ነው የቤቷ ሰራተኛ ተጣሉ ተብሎ የምትጠየቀው? በመጀመሪያ የቤቱ ባለቤት አይደለም የተጣሉ ሴቶች ናቸው። ይሄን እንጨት እንጨት የምትይውን ቀልድሽን ወደዛ ጣይልና ኪራም አትፈታተንኝ ይላታል።
ከዚህ ቤት ከኔ ቀጥሎ ኃላፊነቱም ያንቺ ነው በማለት ከሱሲ ጋር ሁነ እኮ በራሷ ጥፋት ልክ ልኳን ከነገርከኝ በኋላ ከቤቲ ጋርም እንደውም የኔ ቦታ ኩሽና እንደሆነ ተናግረኸኛል። የኔ ስራ እኮ ኩሽና ከማጽዳት ውጭና ሌላ ስራ የለም ስትለው በጣም ተናደደና በጥፊ ይመታታል። ቦታሽን እስክትሽ ድረስ አንቺ የኔ ነሽ በማለት ይጮህባታል። እሺ እኔ ምን አድርጊ ነው የምትለኝ? እኔ ከእነሱ ፊት ምንም አይነት ትርጉም የሌለኝ ትንሽ የፍጥረት ነኝ በማለት ትናገራለች። ኪራም እኔ እኮ እንደ ቆዳ ተወጠርኩኝ በማለት ይመልስላታል። እባክሽን እሄዳለሁ አተበይኝ፣ ሁሌም እሄዳለሁ እያልሽኝ ነው በማለት ይናደዳል። ጽናትም ብቻዋን ማሰብ ትጀምራለች። ምንድን ነው የተፈጠረው? ስለ ምንድን ነው ያወራ ነው እያለች ራሷን ኪራ መጣ። ከዛ ምን እንደተፈጠረ ጠይቀኝ፣ ምንም አላውቅም አልኩት። ታዲያ ለምንድን ነው ሊመታኝ የነበረ? ቆይ ይሄ ልጅ ውጭ ተጣልቶ በመጣ ቁጥር እኔ የንዴቱ ማብረጃ ነኝ ማለት ነው። በቅ እንግዲህ አባቴ በቅርቡ ቤዛ ይላክልሃል በማለት ብቻ ማውራት ጀምራለች። በሌላ በኩልም ቤቲ ወደ ኩሽና ትገባና በቃ ዛሬ ለየልሽ ብቻሽ ማውራት ጀመርሽ ትላታለች። ከጠገቧ የነበረውን ቢላ ታነሳና ከጠገቤ ዘወር በይልኝ የቢላዋ ሳይወረወርብሽ ብትወጭ ይሻለሻል ስትላት ቤቲም እያማተበች ወደ ሳሎን ትሄዳለች። ሂዳ ለመራዊም እየተረበተበተች ማተበች ሂዳ መራዊም የተኛችው ተነሳች። ምን ሆነሽ ነው? መንፈስ አይተሽ ነው ስትላት ሶፋ ላይ የተጋደመ መንፈስ አይቻለሁ ስትላት ምን ሆነሽ ስትላት ጽናት አብዳለች እባክሽን። ከዛ ሳህንና ቢላ ይዛ እየተንጎራደደች ስትላት መራዊም ምግብ ልሰራ ይሆን ነው ስትላት አይደል ቢላ ይዛለች ስትላትኝ እስካሁን የታገሰችሽ እንደውም ጽናት ስለሆነሽ ነው በማለት በዛ አጋጣሚ ጽናትም ትሄዳለች ወደ ሳሎን። ጽናትም ኪራስ በማለት ትናገራለች። ምግብ ላቅርብላችሁ ወይስ ኪራ ይምጣ ስትል ቤቲም አለበላም ስትል መራዊ ግን እበላለሁ አለቻት። ቆይ እዚህ ቁጭ በይ ላምጣልሽ ስትላት እኔ እመጣለሁ ስትል ቆይ ተቀምጭን ያመጣልሻለሁ አለቻት። ቤቲም ተርበተበተች። ዛሬ ቤቲ የተለየ ነው የፈራቻትን ጽናትን በጣም ስለ ቤቲም እኔን ጥለሽ ልታጅ ነው ሳሎን ላይ ስትላት ከኋላ እንግዲህ ያስቀምጥላት መግዝት እንዳላት መራዊም ጥላት ትሄዳለች። ቤቲም እየተርበተበተች ሁሉን ነገር ትመለከታለች። ዛሬ ጽናት የስራዋን የዋጋዋና የሰጠቻት ለቤቲም ማለት ነው። ቤቲም ከዚህ ቤት በወጣ ይሻለኛል በማለት ቤቱን ጥላት ወጣ ትሄዳለች። በሌላ በኩልም እንግዲህ ኪራ እየሄደ ብቻዋን ተቀምጣለች። ሶሲ እንግዲህ ሲጋራ ታጨሳለች ማለት ነው። ኪራ ጋር ተጣልታ ወጣ ስለሄደች ሲጋራ ስታጨስ ይደርስባታል ማለት ነው። እሱም ሲደርስና ምን እየሆንሽ ነው በማለት እንዳያት ምን እያደረግኩ ነው? ሁሉም ሰው በቃ ማቃጠል ነው ስራው ሲላት ማብረጃሽ ይሄ ነው በማለት ሲጋራውን ይቀማና ያጠፋባታል። ሲከፋኝ ሲጨንቀኝ ይሄ ሱሴ ነው በማለት ትመልስለታለች። እንደውም ሌላ ሄጄ እጠጣለሁ በማለት እሱም አቀፋት። በቃ ማንም አይወደኝም ከኔ ውስጥ ያለች ቦታ ይላታል። እሺ በቃ ይቅርታ። በአጋጣሚ ቤቲ እንግዲህ አላየቻቸውም። ከጠገባቸው ቁማ ትመለከታቸዋለች። ማንም አይወዳኝም ስትል እኔ እወድሻለሁ ምን ያህል ስትለው ከምታስቢ በላይ። ቤቲም እንግዲህ በፊት ለፊታቸው ደስቆ በድንጋጤ ይላቀቃሉ። በቃ የባለፈውን ቀለበት ይዤ ልምጣ። የምን ቀለበት ይላታል። ቤቲም ጥለው ትሄዳለች። ቤታ ቤታ ሲላት እሷም ጥለው ትሄዳለች። ሱሲም ተዋት፣ ንዴቷ ሲያልፍላት ትመጣለች በማለት ተዋታል። ሱሲና ኪራም አሉ። በሌላ በኩልም መራዊ ጽድ ወደ ኩሽና ትሄድና ጽናት ደህና ነች ትላታለች። ጽናትም ትስቃለች። በጣም የሳቀች ምን ሆነሽ ነው? ምንድን ነው የሚያስቀሽ? ትላታለች።
ማንም ይነካሽ አባባልሽ እኮ ነው ያሳቀኝ ትላታለች። እሺ ማነው የመታሽ? ኪራ ነው እንጂ ሌላ ማን ደፍሮ ይነካኛል? በእርግጥ ንግስቶችም ቢሆን አይተውኝም በማለት ትመልስላታለች። ስለሚወድሽና ስለምትቀይ ነው ስትላት እንዲህ ፊቴ ስለሚመቸው መሰለኝ። መራዊም እየተመታሽ ትቀልጃለች ስትላት አይደለም ቀልድ ስምም ያስረሳል። ቆይ ምን አደርገሽ? እኔ ምን አውቃለሁ? እኔ ከዛም በፊት ያወራነውንም እንድደናገር ነው ያደረገኝ። ነገሮችን ስንመላለስ እንደቆየች ስትናገር እኔን የመታበት ምክንያት ምን ሊሆን ይችላል በማለት ጠይቃታለች። መቶሽ ብቻ ነው ሄደ እንድስታት? አዎ እሱማ እያወራኝ ነበረ፣ ግን ምናልባት ስለ ሰርግ አውርቼ ይሆን አግባብ እየው ነበረ። ንዴት እኮ የውስጥ አይንን ነው የሚያበረው በማለት ይመላለሳሉ። እኔ ምሳዬን ወስዳለሁ ብዬ ሌላ ምሳ ጠገብኩ በማለት ትመልስላታለች። እንዲህ ካጠረቀምኩት እንደባለፈው በእንባ ነው የሚዘረግፍልሽ፣ ብትሄጅ ይሻልሻል ስትላት መራዊም ጥላት ትሄዳለች። በሌላ በኩል መራዊና ጽናትም ሳሎን ላይ ተቀምጠው አንድ ላይ ኪራ ምን ሆኖት ነው ቀን እንደወጣ ነው በማለት እያወሩ ኪራና ሱሲም ሰክረው እየተንዘላዘሉ ይመጣሉ። ሰክረው እየተንገዳገዱ ሲመጡ በድንጋጤ ሱሲ ይቅርታ ጽናትና መራዊ ያያሉ፣ ይነሳሉ። እነሱም ከስካራቸው አንጻር ኪራ ምንድን ነው መጠጣት ፈለገች ጠጣች በማለት ወሬያቸውን ጀመሩ። እሺ ና ወደ class ልውሰድ ስትል ሱሲም ገፍትራ ጣለቻት ጽናትን። ሱሲም ይዘው ወደ class ትገባና የተወዛወዙ እንግዲህ ወደ class ይገባሉ። ጽናትን ብድግ ብላ class ኡን ለማየት ስትሄድ ሱሲን ታውቂ የለ እንዳታሳስተው በማለት ጽናት ብድግ ብላ ስታይ መራዊ አረ በሩን ቆለፈችው። ባክሽ ነው የተያቸው፣ ምንም የሚያደርገው ነገር የለም ኪራ የሚያደርገው ነገር ያውቃል በማለት አንቺ እኮ ዝም ብለሽ ነው የምትጨናነቂ፣ ተያቸው በቃ። እንግዲህ ሱሲና ኪራም class ገቡ። እንግዲህ ኪራም ወደቀና ተኛ አልጋው ላይ። ሱሲ ግን በነገራችን ላይ አልሰከረችም፣ ለማስመሰል ነው። በመጨረሻም ቀን አገኘው እያለች ታወራለች። እሱ ግን ስለሰከረ ይስቃል፣ ያወራል። ሱሲ ግን ልብሶችን መነካካትና ልብሶችን ለመወላለቅ እያሰበች ነበረ። ሱሲ አስመሳይ ናት። አስመስላ ከነመራዊና ከነ ጽናት ስትንገዳገር ነበረ የሰከረች ልትመስል፣ ነገር ግን አልሰከረችም። እሷ normal ጤነኛ ናት። እሱን የፈለገችው ለመጠቀሚያና የፈለገችውን ነገር ለማድረግ ይመስለኛል። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ share ና like፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቀጣይ ምን እንደሚሆን በጉጉት የምንጠብቅ ይሆናል። ስለምታበረታቱኝ አመሰግናለሁ። ሰላምና